መጣ 2-3 ቀን ነው የከነሰልኩበት።
ይሄ ትልቅ ሰው በትንሽ ሞዴል የሚለውን
ማማሩ። በጣም እኔ ይቆራረጥብኛል። ይገርማቸዋል። ሪፖርት አድርገውብኛል። ለእኔ እየተቆራረጠ ነው የሚሰማኝ።
ስመጣ 2-3 ቀን ነው የከነሰልኩበት። የሚገርምሽ ነገር ከዛ በእናትሽ ዛሬ ልጁ የሚሰራው ይመጣል አለኝ። ሲለኝ እኔ የት ነበረኝ ቀረጻ መሰለሽ? ኮተቤ 02 አካባቢ ቀረጻ ነበረኝ። በጊዜ ጨረስን። ስንጨርስ ደወለልኝ። ልጁ መጥቷል፣ በእናትሽ ከሩቅ ነው የመጣው አታስለፊው፣ ነይ ቢሮ ሲለኝ ቢሮአቸው ደግሞ የት ሆነ መሰለሽ? በዛው በኮተቤ ስትመጪ እዚህ በሳሊተ ምሕረት አይደል የምታልፊው? ሳሊተ ምሕረት ጋር ወርጄ ፊጋ በሚያስወስደው መንገድ ላይ
ይሄ ትልቅ ሰው በትንሽ ሞዴል የሚለውን ሰምተን እንምጣ። እንደ ፖስት ፊት 72 ሰዓት ሰጥቻለሁ። ብልጥ ከሆንክ ይቅርታ ብለህ ቪዲዮ ስራ።
በ24 ሰዓት ውስጥ ይቅርታ ይበለኝ እኔን ነው። ይደንቆሮ የሲልቫ አከፋፋይ ምን አባቱ ነው? በዚያ ደግሞ ካቴድራል ትምህርት ቤት ገብቶ ተማሪዎችን የሚያስፈራ ሮስ ምን ይሄንን የቡትቷም ኦ ያ ዳኒሮስ እኮ የሚባለው ይኸውልሽ፣
አውራ ጣት የሚያክለው ልጅ ነው አጭሩ።
ቀበሌ ቤት ይኖራል። ሽንት ቤቱ 360 ወረፋ ስላለ ዳኒሮስ ምን መሰለሽ የሚያደርግ በኩርቱ ፔስታሌ ሲጸዳዳ ያድራል። ጠዋት ላይ ተሸክሞ ኬር መንገድ ላይ እኮ ነው የሚጥል። ይሄን አሁን ያ ነው እንዴት አለ ያጎጃም ሰው። አረ ብርጅስቶን ሂጂበት በደንብ።
ሞጣ እድሜ ካልሲ ቢሆን ሸቷል። እኔ ካንተ ጋር ልጣላ አይደለም የመጣሁት። ትዝ የሚልህ ከሆነ በሰዓቱ ከአራተኛ ክፍል አቋርጠህ ቀጥታ ወደ አሸንዳ ስራ ነበር የገባኸው። በዚህ ምክንያት በሰዓቱ ወደ አሜሪካ ልትሄድ ስትል እንግሊዘኛ መናገር ስለማትችል ብቻ ከቀበሌ ዱዳ ነው የሚል ወረቀት አጽፌ ሰጥቼ ነበር ሄድከው። እዛ ስትሄድ እሱን እያሳየ ነበር የምትግባባው። እኔ እኮ ሁሉንም አላወራውም ብዬ ነው። ያኔ አሜሪካ እንደሄድክ የምትኖርበት ቤት ጠፍቶብህ ቤት የጠፋብኝ ለማለት እንግሊዘኛ ጠፍቶብህ ምንድን ነው ያደረከው? እጅ ላይ ቤት ስለን ያጠፋኸው አንተ ነህ።